እንደዛ ከሆነ እኮ ሰው ወደፊቱን ማየቱ ብቻ ብርታትን ሊሰጠው አይችልም ማለት ነው። አዎ፣ ሰው ወደፊቱን በሐሳብ ስላየ ብርታት ያገኛል ማለት አይደለም። ሰው ወደፊቱ ስለታየው ወይም ስላልታየው ብርታትን ላያገኝ ይችላል። ብርታት የሚገኘው የሰው ባህሪ ሲቀየር ነው። ሰው ደግሞ ባህሪው የሚቀይረው የያዘው ባህሪ ላየው ወደፊት ጥቅም ሳይሆን ሲቀር ነው። ሰው ሁሉ ይለወጣል። ሲለወጥ ግን ካየው ነገር አንጻር ነው። ሰው በውስጡ ያለውን እምነትና ባህሪ የሚሰዋው ያሰበው ሐሳብ ጋር ይደርስ ዘንድ ነው። ሁሉም ሰው ካለበት ቦታ ሌላ ኑሮ ላይ ሲደርስ የድሮ ማንነቱን ይዞ አይደለም የሚደርሰው። ሰው ወደፊቱ ጋር ለመድረስ የማይለውጠው ባህሪ ቢኖረውም የሚለውጣቸው ግን ብዙ ባህሪዎች ይኖሩታል። ሰው ላየው ኑሮ ምን አይነቶችን ባህሪ ይለውጣል? ምን አይነቶችንስ ባህሪ አይለውጥም? በመጀመሪያ የባህሪ ለውጥ ስንል ሰው የሆነ ቦታ ጋር ከመድረሱ በፊትና ከደረሰ በኋላ ያለ ልዩነት ማለት ነው። ሰው ባህሪውን ቀየረ ስንል ላሰበበት ቦታ ብቁ እንዲሆን ባህሪውን ቀየረ ማለታችን ነው። ነገር ግን ሰው በዚህ ሂደት ውስጥ አጠገቡ ባሉ ሰዎች ሊፈረጅ ይችላል። የባህሪ ለውጥ ለሰውየው ሊጠቅመው ቢችልም አጠገቡ ባሉ ሰዎች ግን ጥሩ ወይም መጥፎ ተብሎ ሊፈረጅ ይችላል። ስትል ሰው ባህሪውን ለዓላማው ቀየረ ስንል ወደፊት ላሰበው ሐሳብ የሚያስፈልገውን ባህሪ ይዞ የማያስፈልገውን ባህሪ ተወ እንደማለት ነው። ያ የማያስፈልግ የሚባለው ባህሪ ለሱ ባያስፈልገውም ለጓደኞቹና ለቤተሰቦቹ አያስፈልግም ማለት ግን ላይሆን ይችላል። ስለዚህ ይሄ ሰው ያሰበበት ቦታ ጋር ሲደርስ ያሰበበት ቦታ ከመድረሱ በፊት ባሉ ሰዎች ጥሩ እይታ ሊኖረው አይችልም። በዚህም ምክንያት ያየው ቦታ ጋር ሲደርስ እነዚህ ሰዎች ከጎኑ ላይኖሩ ይችላሉ። እና እንዴት ነው አንድ ሰው እነሱንም ዓላማውንም ማስቀጠል የሚችለው? በመጀመሪያ አጠገቡ ያሉ ሰዎች ከሱ ጋር አይሆኑም ስንል ይሄ ሰው ክፉ ነው ወይም ራስ ወዳድ ነው ማለታችን አይደለም። የደረሰበት ቦታ ሲደርስ አጠገቡ የሚኖሩ ሰዎች ይኖራሉ፣ አጠገቡ የማይኖሩም ሰዎች ይኖራሉ። ለውጥ የሚባለው የህይወት ጉዞ እንዳለ ሆኖ በሌላ ሰው ወይም አጠገብ ባለ ሰው የሚሰጥ ትርጓሜ ግን ልዩ ነው። የለውጥ ጉዞ ጥሩ ነው የሚባለው እንዴት ሲሆን ነው? ለውጥ አጠገብ ባለ ሰው ብቻ ጥሩ ወይም መጥፎ ሊባል አይችልም። ተለወጠ የተባለውም ሰውም የሚያውቀውን ሰው ሁሉ ይዞ መጓዝ አይችልም። ነገር ግን ለውጥ ለቤተሰብ መትረፉ ብቻ ጥሩ ሊያስብለው ይችላል። ሰው የሚለወጠው ወደ ምድር ላመጣው ቤተሰብና ራሱ ደግሞ ወደ ምድር ለሚያመጣው ቤተሰብ ነው። ለውጥን ሙሉ በሙሉ ማሳካት ሊከብድ ይችላል። ነገር ግን ለውጥ ከጓደኛ ወይም አጠገብ ካሉ ሰዎች አንጻር ልክ ሳይሆን ከቤተሰብ አንጻር ልክ ከሆነ በቂ ነው። ለውጥ በመጀመሪያ ከጓደኛ ወይም አጠገብ ካሉ ሰዎች በፊት ቤተሰብን መንካት አለበት። ለውጥ ጥሩ ነው የሚባለው ከራስ ተርፎ ለቤተሰብ፣ ከቤተሰብ ተርፎ ለጓደኛ ሲሆን ነው። ለውጥ ጉዞ ነው። በዚህ ጉዞ ውስጥ ደግሞ ሰው ቤተሰቡን ብሎም አጠገቡ ያሉ ሰዎችን ማየት ከቻለ ጥሩ ለውጥ ተለውጧል ልንለው እንችላለን።